እናቴ መታወቂያ እንዳጋጣሚ መታወቂያ ላይ ሙስሊም ብዬ ጽፌበት ነበር እና አየችውና አልነገርኳትም፣ ደብቄያታለሁ እና መናገር የማልችልበት ሁኔታ ላይ ስለሆነ ከዛ ሙስሊም የሚለውን አይታ እንደዚህ ምናምናም ብላ ስትቆጣኝ፣ ኧረ አይደለም ወደ አረብ ሀገር ሊሄድ ምናምን process ስለጀመርኩ እንደዚህ ምናምን ስለሚፈለግ ነው ምናምን ብዬ ዋሸኋት። እኔ already አፍርሻለሁ ማለት ነው ሻሃዳይን።
አላፈረሽ፣ መዋሸት ነው የዋሸሽው፣ ከእስልምና የሚያስወጣ አይደለም። እሱ ተውበት ነው።
እሺ፣ እና አዛን እያለ ደግሞ መሀል ላይ ሳይጨርስ መስገድ እንዴት ይታያል?
አይቻልም። አዛን እስኪጨርስ ድረስ ታገሱ። መክሩህ ነው በአዛን ወቅት መስገድ። አዛን ከተባለ ነቢያችን صلى الله عليه وسلم ያዘዙን ትእዛዝ አለ። እሱ ምንድን ነው? قال النبي صلى الله عليه وسلم: إذا سمعتم النداء فقولوا مثل ما يقول المؤذن። የአዛን ድምፅ በምትሰሙ ጊዜ ልክ ሙአዚኑ እንደሚለው እየተከተላችሁ ትበሉ አሉ። الله أكبر الله أكبر ሲል እናንተም ተከትላችሁ ከእርሱ በኋላ الله أكبر الله أكبر፣ አጠቃላይ ሁሉም ልክ እርሱ እንደሚለው ትላላችሁ። حي على الصلاة حي على الفلاح የሚለው ላይ ሲቀር የዛኔ لا حول ولا قوة إلا بالله ትላላችሁ። وإذا انتهى الأذان አሉ ነቢ صلى الله عليه وسلم፣ አዛኑንም በጨረሰ ጊዜ ሙአዚኑ قولوا በሉ አሉ። ምን? اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته وفي رواية أخرى إنك لا تخلف الميعاد. من قالها አሉ ነቢ صلى الله عليه وسلم፣ ይህን ያለ ከአዛን በኋላ حلت له شفاعتي يوم القيامة፣ የቅያማ ቀን የትንሣኤ ቀን የእኔ ምልጃ ለዚህ ሰው ብቁ ሆናለታለች አሉ። ነገ يوم القيامة የነቢ صلى الله عليه وسلم ምልጃ ያገኛል ይህን ያለ ሰው እና ይሄ ነው። ስለዚህ አዛን እየተባለ ሶላት መስገድ መክሩህ ነው፣ የተጠላ ነው። እስኪጨርስ ድረስ ሙአዚኑ የሚለውን እያላችሁ በሉና ሱና እሱ ነው። ልክ ሲጨርስ ጊዜ እዛኔት መስገድ ትችላለሽ።
እሺ ሁሱ፣ ሌላኛው ጥያቄ ደግሞ ማለት ነው አዛን የሚገባልኝ በስልኬ ነው እና የሱብሂን ሰላት notification mute አድርጌዋለሁ። ምክንያቱም ማታ ላይ አምሽቼ ስለምተኛ በነቃው ሰዓት ነው እንትን የምለው የምሰግደው ብቻ።
ይህት የሱብሒን ሶላት አደራ፣ በተለይ እሱን ጠብቀሽ መስገድ አለብሽ። ነቢያችን صلى الله عليه وسلم የሱብሒ ሶላት የትክክለኛ አማኞች መለያ እንደሆነች ተናግረዋል። የሙናፊቆች መለያ እንደሆነች ተናግረዋል። ትክክለኛ አማኞች ተነስተዋት ይሰግዷታል፣ ሙናፊቆች ደግሞ በእንቅልፍ ያሳልፏታል። ነቢያችን صلى الله عليه وسلم وعليكم السلام ሐዲስ ላይ ሲናገሩ ምን አሉ? أثقل الصلاة على المنافقين صلاة العشاء وصلاة الصبح ولو يعلمون ما فيهما لأتوها ولو حبوا አሉ። በመናፍቆች ላይ ከባባድ ሶላቶች የሱብሒ ሶላትና የዒሻ ሶላት ናቸው አሉ፣ በጨለማ ስለሚሰገዱ። በእነዚህ ውስጥ የሚገኘውን ምንዳ ቢያውቁ ግን ሰዎች እየተንፏቀቁ ሄደው መስጅድ በሰገዷት ነበር ብለው ተናገሩ። ስለዚህ ሴቶችም ጊዜውን ጠብቀው እነዚህን ሶላቶች በተለይ መስገድ አለባቸው። ገብታቸዋል። የትክክለኛ አማኞች መገለጫ ናቸው። ሰሓቦች ትክክለኛ አማኝና መናፍቅን በሱብሒ ሶላት እንለይ ነበር ብለው ይናገራሉ። ያ ነው የሱብሒን ሶላት መስገድ ደግሞ በጣም ታላቅ ምንዳ ነው። ሌሊቱን ሙሉ እንደሰገዳችሁ እንደሚቆጠር ታውቃላችሁ። ሁለት ረካ ሰግዳችሁ ያችን የሱብሒ ሶላት ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? من صلى العشاء في جماعة فكأنما قام نصف الليل ومن صلى الصبح في جماعة فكأنما قام الليل كله። የዒሻ ሶላትን በጀማዓ የሰገደ ሰው የሌሊቱን ግማሽ እንደሰገደ ያክል ይቆጠርለታል። የሱብሒን ሶላት በጀማዓ የሰገደ ሰው ሌሊቱን ሙሉ እንደሰገደ ይቆጠርለታል አሉ። ሴቶች ላይ ጀማዓ ግዴታ አይደለም። ቤታቸው ጊዜውን ጠብቀው ከሰገዱ የሱብሒን ሶላት ከሰገዳችሁ ሌሊቱን ሙሉ ሰግዷል ተብሎ ነው ከአላህ ዘንድ የሚያዝላችሁ። ያ ነቢያችን صلى الله عليه وسلم በሌላ ሐዲስ ላይ የሱብሒን ሶላት የሰገደ የጀነት ነው ብለው ቃል በቃል ተናግረዋል። قال النبي صلى الله عليه وسلم: من صلى البردين دخل الجنة፣ ሁለት ብርዳማ ወቅት ሶላቶችን የሰገደ ጀነት ገባ አሉ። እነሱም የዐሱር ሶላትና የሱብሒ ሶላት። ነቢያችን صلى الله عليه وسلم በሌላ ሐዲስ ላይ ምን አሉ? من صلى الصبح فهو في ذمة الله አሉ። የሱብሒን ሶላት የሰገደ ሰው በአላህ ጥበቃ ስር ነው ይህ ሰው አሉ። እና ይህ ነው። እሺ፣ ሶላታችሁን ጠበቃችሁ ስገዱ እና alarm ቀጥራችሁ በዚያ መሰረት አድርጋችሁ ተነስታችሁ ጊዜውን ጥበቃችሁ መስገድ። እሺ፣ alarm ቀጥሮ ምናምን ብዙ ምክንያቶችን ሞክሮ ሳይሳካለት ቀርቶ ፀሐይ ወጣበትስ ወይም ጊዜው ካለፈ በኋላ የተነሳስ በተነሳበት ሰዓት መስገድ አለበት። ነቢያችን صلى الله عليه وسلم ምን አሉ? قال النبي صلى الله عليه وسلم: من نسي صلاة أو نام عنها فليصلها إذا ذكرها። ሶላትን ረስቶ ያለፈበት ወይ በእንቅልፍ ምክንያት ያለፈበት በተነሳ ሰዓትና ባስታወሰ ሰዓት ይስገዳሉ። ይሄ ነው። እሺ።
ጀዛኩላ ኸይር ኡስታዛችን እናመሰግናለን። ደግሞ ለአይንህ ደግሞ ትንሽ brightness ቀንስ፣ ከስልክ ምናምን ራቅበት። የስልክ ውጤት ነው እንደዚህ የሚያደርግህ። እሺ አመሰግናለሁ። ሰላም አሌይኩም።
አለይኩም ሰላም። እሺ ሌሎች ሁለታችሁ ጥያቄ አላችሁ?
እሺ ሰላም አለይኩም። እሱ
ሰላም።
ጥያቄ መጠየቅ እችላለሁ? ና ና ና እንትና ና ና አንዴ ና ና ቅድም ያልከውን ብቻ ለመጠየቅ ብቻ አንዴ ቆይ። Okay አየው አንዴ ወንድማችን አለ ጥያቄ።
ጥያቄው ምንድን ነው? Comment ላይ no, use a clean towel soaked in cold water to gently place over your eyes to reduce swelling። ምን ማለት ነው? ትርጉም በስለሺ፣ ትርጉም በጌቾ፣ ትርጉም በቃሲም መካ የትኛው ይሻላል? ምረጡ እንዲተረጉምላችሁ። እሺ ጥያቄ ያላችሁ ጠይቁና ልወጣ ነው። አይኔን አሞኛል። እሺ ከላይ ሸሃዳ እያለ ነው። ነባ ሚተናሰ።
ሰላም አለይኩም።
አለይኩም ሰላም። ነባ አለ።
እኔ ጥያቄ ነበረኝ።
እሺ ነባ አለ። እሺ ጥያቄ አለ፣ ይቀጥልሽ።
እኔ ጥያቄ ከሱቢ ፊት አንድ ረካ አለ፣ ለምሳሌ ሱና ማለት ነው። የተሰማ
ይሰማኛል። ፈጠን።
ከሱቢ ፊት አንድ ረካ ምሳሌ አለ። እሱም ሳልሰግድ ለምሳሌ ሱቢ ገባ፣ ለምሳሌ በጀማ ለመስገድ ፈለግኩኝ ሰግጄ ከዛ በኋላ ሱናው ማስገድ ይችላለሁ አልችልም?
ትችላለህ። ጥያቄ የወንድማችን የሱብሒን ሶላት ለመስገድ ሲሄድ ጊዜ ኢቃም ተደረገ እና የሱብሒን ሶላት ብቻ ነው መስገጃ ጊዜ ያገኘው፣ ቀብልያውን መስገጃ ጊዜ አላገኘም አይደለ?
አይዋ አይዋ።
ሱብሒ እንደሰገድክ ያለፈህን ቀብልያውን ከዋጅቡ ሶላት በኋላ መስገድ እችላለሁ ወይ ነው በቀዷ መልክ አይደል?
አይዋ።
ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ከዐሱር በፊት ሱና ሶላትን ይሰግዱ ነበር።
አይዋ።
ዕለታት አንድ ቀን አለፋቸውና ከዐሱር በኋላ በቀዷ መልክ ያን ቀብልያውን ሰግደውታል። ነቢያችን ሰለላሁ ዐለይሂ ወሰለም ከዐሱር በፊት ሱና መስገድ እንደሚቻል የተናገሩበት ሐዲስ አለ፣ ሰግደዋል። ሐዲስ ላይ ምን ይላል? ረሒመ ላሁ ምርአን ሰላ አርበዓን ቀብለ ልዓስር፣ ከዐሱር በፊት አራት ረክዓ ሱና ሶላት ለሰገደ ሰው አላህ ይዘንለት ብለዋል። ዱዓ አድርገውለታል። እሺ።
እሺ በቃ ተመልሶልኝ። እሺ ሹክረን ጀዛኩሙላህ ኸይር።
አፉን። የሰላም የሰላም። እንዴት ናቸው? ደህና ናቸው? አሟችሁ ያለ አልሐምዱሊላህ ثم አልሐምዱሊላህ። لا تكونوا مجسمين አለ comment ላይ ናግባሽ ልኬልሃለሁ። ናግባ። يلا تعال ادخل معنا على القسط تتكلم.
Hello፣ ሰላም አለይኩም።
ወአለይኩም
ጥያቄ ነበረው አንድ ወንድማችን ጥያቄ ነበረው። ትንሽ ብታዳምጠው ጊዜ ይኖራል።
ይቻላል። እሺ አንተ ሰግድ ኢስላም። እሺ ናግባ፣ አንተም ልኬልሃለሁ። እሺ ጥያቄው ምንድን ነው?
እሺ ጥያቄ ልጠይቅ የምፈልገው ምን መሰለ፣ በእስልምና እምነት ውስጥ ነጻነት ለእናንተ ምንድን ነው? ሁለተኛ ደግሞ ነጻነት ያገኛችሁት በምንድን ነው?
ነጻነት ከምን አንጻር? ነጻነት ብሎ ማለት ነጻነት ነጻነት ያገኘ ነው አንዱን አምላክ በብቻ ማምለክ በጀመረ ጊዜ።
ከምን አንጻር? እኮ አሁን እኛ አሁን ስለ ዓለማዊ አላወራንም እኮ፣ ስለ መንፈሳዊ ነው። በመንፈሳዊነት በመንፈሳዊ ለእናንተ በእስልምና ምን ነጻነት ማለት በመንፈሳዊ ወይም በቁርአንም ሊሆን ይችላል፣ በየትኛውም ነገር እናንተ በእስልምና ውስጥ ነፃነትን በምን ትተረጉሙታላችሁ? እንደገና ደግሞ ነፃነትን ያገኛችሁ በማን ነው?
በጣም ጥሩ። ነፃነት ያገኘነው አንዱን አምላክ አላህ ስብሐነ ወተዓላ በብቸኝነት በመገዛት፣ ለዚህ ሰበብ የሆኑን ደግሞ ከአላህ ዘንድ መልእክተኛ ተደርገው የተላኩ ነቢ ሰለላሁ ዐለይሂ ወሰለም እንዲሁም ከአምላክ ዘንድ በወረደላቸው መለኮታዊ መጽሐፍ ቁርአን ስንመራ ጊዜ ነው። ከባርነቱ የወጣ ነው ከሰይጣን ባርነትና ከሰይጣን ፍላጎትና ትዕዛዝ የራቅን ጊዜ ነው፣ ከክህደትና ከኃጢአቶች ሁሉ። እንዲሁም ደግሞ አንድን አምላክ በብቸኝነት መገዛት በጀመረን ጊዜ። የነፃነት ሁሉ ነፃነት ማለት ለአንዱ አምላክ መገዛት ነው። የባርነት ሁሉ ባርነት ማለት ከዚያ ከአንዱ አምላክ ውጭ ለሌላ አካሎች መገዛት ነው። ይህ ነው እስራት ብሎ ማለት። ነፃነት ማለት ለአንዱ አምላክ መገዛት፣ ሁለትነት የለበት፣ ሶስትነት የለበት። የአምላክ አይሞት፣ አይገደል፣ አይሰቀል፣ ጫፉ አይነካ። ለዚያ ለአንዱ አምላክ ብቻ ብቸኝነት መገዛት፣ ከዚህ የበለጠ ነፃነት የለም እዚህ ዓለም ላይ። እስራት ሁሉ ብሎ ማለት የእስራት ሁሉ እስራት ከዚያ ከአንዱ አምላኮች ለሌላ አካሎች ማደር ነው። ሌላ አካሎች መገዛት ነው። ከአንድ በላይ ለሆኑ አምላኮች መገዛት ይሄ ነው።